ዓመታትን የቆየ ዓመታትንም የተሻገረ ህዝባዊ ሮሮ በደብረ ብርሃን ቆዳ ፋብሪካ ላይ ተደጋግሞ ይነሳል። ከፋብሪካው የሚወጣው መጥፎ ሽታና ያልተጣራ ፍሳሽ ለጤና መጓደልና ለተያያዘ ጉዳት እንደዳረጋቸውም የአካባቢው ነዋሪዎች ይናገራሉ።
በጣም ከባድ ችግር ነው ያሉ። ልጆች በየጊዜው ይታመማሉ። እኔ በአንድ እጄ መሀረብ ይዤ ነው በአንድ እጄ የምሰራው፣ sinus ይዞኝ ማለት ነው። ከየትም አላመጣሁትም፣ እዚህ ከገባው ነው።
ደደቡ የጸጉሩ ብናኝ እሱ ያለው ማሳችን ውስጥ ነው። ሁለተኛ ደግሞ ኬሚካሉ በጣም ከባድ ነው።
ተረፈ ምርት ልንጥል የምንችልበት ስፍራ ማጣታችን ችግሩን አባብሶት ነበር የሚሉት የፋብሪካው የምርት ስራ አስኪያጅ አቶ ኤርሚያስ ወሰኑ አሁን ችግሩ በአንጻራዊነት ስለመቅለሉ ይናገራሉ። ከአሁን በፊት ይለቀቅ የነበረውን ያልተጣራ ፍሳሽ ለማከምና መልሶ ለመጠቀም የሚያስችል ቴክኖሎጂ እየገነቡ ስለመሆኑ በመግለጽ።
በጣም advanced የሆነ የፍሳሽ ማጣሪያ እየገነባን ነው ያለው። በሚቀጥሉት 45 ቀናት ቢበዛ ደግሞ በ2 ወር ውስጥ ተጠናቆ ሙሉ ለሙሉ ስራ ይጀምራል ብለን እናምናለን።
በሚለቁት ያልተጣራ ፍሳሽና ከአካባቢያቸው በሚወጣው መጥፎ ሽታ ምክንያት ተደጋጋሚ ቅሬታ ከሚቀርብባቸው የሰሜን ሸዋ ዞን አምራች ፋብሪካዎች መካከል በጫጫ ከተማ የሚገኘው ሮራንክ የአልኮል መጠጦች ፋብሪካ አንዱ ነው። ከዚህ ፋብሪካ የሚለቀቀው የምትመለከቱት ውሃ እንኳን ለአካባቢው ማህበረሰብ ለነዋሪው ይቅርና እኛ ለአንድ አፍታ ለተገኘነው በአካባቢው ለነበርነው ሰዎች እንኳን እጅጉን የሚያስቸግር ነው።
በአሁኑ ሰዓት ላይ በጣም በአትክልቶችና በእንስሳት ላይ አደጋ እያደረሰብን ነው የሚገኘው። ምናልባትም ይሄ ውሃ በፊት ላይ አይደለም ለእንስሳትና ለአትክልት ይቅርና ለሰው እንኳን መጠጥ የምናውለው ነበረ። ወጣቶችን እንኳን በአሳ እርባታ ማሰማራት የሚቻልበት ወንዝ ነበረ። በአሁኑ ሰዓት ላይ ግን ያ ነገር አይገኝም፣ የለም።
አለ ከተባለው የፍሳሽ አወጋገድ ችግር ጋር በተያያዘ ለመጠየቅ ወደ ፋብሪካው ቅጥረ ግቢ ተገኝተን ነበር። ነገር ግን ስራ አስኪያጁ የለም በሚል ምክንያት ምንም አይነት ምላሽ ሊሰጠን የሚችልን አካል አላገኘንም። ከ1700 ነዋሪዎች የቀረበለትን ቅሬታ ታሳቢ አድርጎ በ15 አምራችና አገልግሎት ሰጪ ተቋማት ላይ ጥናት ያደረገው የደብረ ብርሃን ዩኒቨርሲቲም የቆዳና የአረቄ ፋብሪካዎቹ የከፋ ጉዳት በማድረስ ላይ መሆናቸውን አረጋግጧል።
በብዝሃ ሕይወት፣ በስነ ሕይወት፣ በስነ ምህዳር ላይ ከፍተኛ የሆነ ብክለት እየደረሰ እንደሆነ ከቪዲዮም ከፎቶግራፍ ማስረጃዎችና ከሰዎች ማስረጃዎችም እየተገኙ ናቸው። አንዳንዶቹም በሕክምና ማስረጃዎች ጭምር የተረጋገጡ የብክለትና የጉዳት ደረጃዎች እያስከተሉ ያሉ ፋብሪካዎች ያሉ መሆኑን የደረስንበት ነው ማለት ነው።
እየደረሰ ያለውን ጉዳት በተመለከተ እንዲያስተካክሉ ተደጋጋሚ ማሳሰቢያ ለፋብሪካዎቹ ቢሰጥም ሊያስተካክሉ አልቻሉም ያለው የሰሜን ሸዋ ዞን ገጠር መሬት አስተዳደርና አጠቃቀም መምሪያ በበኩሉ ከአሁን በኋላ አዋጁ በሚፈቅደው ልክ ሕግን ለማስከበር እንደሚገደድ አስታውቋል።
አንዱ ዋናው ትልቁ ችግር ቀደም ሲል treatment plant አልነበራቸውም። ለምሳሌ አረቄ ፋብሪካውን ባነሳ treatment plant አልነበረውም። Treatment plant ሳይኖረው ስራ መጀመር አልነበረበትም። እሱ አንድ ችግር ነው። ሁለተኛ treatment plant ኡም ከተገነባ በኋላ አሁንም ብክለቱ አልቆመም። እንግዲህ ለይስሙላ የቆመ ይመስላል። በውሃ አዋጁ መሰረት የተጣራ ውሃ መልቀቅ አለበት ነው ወደ ወንዝ። ግን እሱ አይደለም። ወንዝ ላይ እየለቀቀ አርሶ አደሩን ከብቶች እየገደለ even if ከመስኖ ምርትም እያስወጣ ነው ያለውና በዚህ መንገድ ብዙ ክትትልና ቁጥጥር ተደረገ። አሁንም ደግሞ በቅርቡ ጥናት ተደርጓል። ከዚህ በኋላ የተሰጣቸውን ተልዕኮ የማይወጡ ከሆነ ህጉና ህጉን ነው የምናስከብረው።
ከፍተኛ ቁጥር ያለው የአምራች ተቋማትና የኢንቨስትመንት ፍሰት አሁንም በደብረ ብርሃንና በአካባቢው ያለ መሆኑ መሰል ችግሮች እንዳይገጥሙ ከወዲሁ በቅንጅት ሊሰራ እንደሚገባ አመላካች ነው።